ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ፋሲካ ሲደርስ ደግሞ ባመቱ ቅዳሜ ለእሑድ ነግቶ ሌሊቱ ዶሮ ተሰርቶ ቀርቦ ሌማቱ ጠላው ባንኮራ ከነገፈቱ።
ለክርስትና እምነት ተከታዮች በሙሉ ትዝታችን በኢቢኤስ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ይላል። ዛሬ እንግዲህ የበዓል ዋዜማ ፕሮግራማችንን ወደ እናንተ ለማድረስ ጉድ ጉድ እያልን ነው። ዛሬ በበዓል የዋዜማ ፕሮግራሙ በአዲስ አበባ የሚገኙ የተለያዩ ጉሊቶችን ለማስቃኘት ነው የወደድነው። በእግረ መንገዳችን ደግሞ አንድ ዘመድ ጥየቃም እንሄዳለን። ዘመድ ጥየቃችንን የምንሄደው ወደዚች አካባቢ ነው። የስጋ ዘመድም ባይሆን የትዝታችን ዘመድ እንበላ እሷ ጋም ጎራ እንላለን እና በተቻለ መጠን እንግዲህ የበዓሉን ድባብ የሚያሳዩ አንዳንድ ነገሮችን ጉሊትን ወይም ደግሞ አነስተኛ የገበያ ስፍራዎች ላይ ያለውን ነገር አየት አየት እያደረግን በዓሉን እናሳልፋለን ማለት ነው። የመጀመሪያውን ጉሊት የመረጥነው ወደ ጎሮ መንገድ ሲኬድ አንድ ጉሊት አለ። ብዙም በሚዲያ አይታወቅም። እኔ አጋጣሚ ቤቴም በዚህ ስለሆነ ወደ ሰሚት ኮንዶሚኒየም ስለሆነ ቤቴ ሳልፍ ሳገድም ሁሌ አየዋለሁ ይሄን ጉሊት እና ከዛ ጉሊት ጀምረን አለፍ አለፍ እያለን አንዳንድ ነገሮችን እናያለን ማለት ነው። እንግዲህ በጃክሮስ ወደ ታች ሲኬድ ይሄ ፊት ለፊት የምታዩት መንገድ ወደ ጉሊታችን የሚያደርሰን ነው። ጎሮ ይወስዳል፣ ወደ ሰፈራ ይወስዳል፣ ወደ ሰሚት ኮንዶሚኒየም ይወስዳል። ይህ አካባቢ አሁን ትንሽ ዘቅዘቅ ስንል የረር ጉሊት ተብላ የምትታወቀውን ቦታ ነው የምናያት። የረር ጉሊት እየደረስን ነው። ይህ የጉሊት ስፍራ አነስተኛ ናት፣ ግን ብዙ ሰዎች በተለይ የሰሚት ኮንዶሚኒየም ነዋሪዎች፣ የዚህ የጃክሮስ አካባቢ ነዋሪዎች፣ የጎሮ ነዋሪዎች ከስራ መለስ ሲሉም አንዳንድ እቃዎችን ይዘውባት የሚሄዱ ጉሊት ነች። የረር ጉሊት እሷን እናያታለን። ባጭሩ በስሱ በስሱ አየት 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 እያደረግን እናልፋለን። አዎ እችትና የረር ጉሊት እንግዲህ እቺ ነች። ከዚች ትጀምራለች። አዎ እችትና የረር ጉሊት የረር ጉሊት። አዎ እችትና በጣም ብዙ ታሪክ ነው ያላት። ታዲያ ይኸው አየት ታርጓት እስቲ። አነስተኛ የጉሊት ስፍራ ነች፣ ግን እንደ አነስተኝነቷ አይደለችም። ሲገባ ብለን እናያታለን። ገባ ብለን እናያታለን። የረር ጉሊት ይኸው ዶሮ አላት። አቤት ዶሮ፣ አቤት ዶሮ ገብቷል ገብቷል። እዚህ ዶሮ ዶሮ ብዙ ዶሮ አለ። የረር ጉሊት የረር የረር ተብሎ የሚታወቀው ጉሊት ነው። እንግዲህ የጉሊትን ነገር ሲነሳ ብዙ ጊዜ በአንድ አካባቢ ያሉ ሰዎች ብቻ የሚገበያዩባት ቦታ ናት ጉሊት። በዚህ በየረር ጋር ያሉት ሰዎች ግን እንዳልኳችሁ የሰሚት ኮንዶሚኒየም ነዋሪዎች፣ እንደገና ደግሞ የጎሮ የሰፈራ ተብሎ የሚታወቀው ስፍራ አለ። የዛ አካባቢ ሰዎች ሁሉ እንግዲህ እየመጡ የሚገበያዩባት አነስተኛ ጉሊት ነች። እቺ እንግዲህ የረር ተብላ የምትታወቀው ጉሊት ነች። ስለዚህ በጉሊቶች ውስጥም የበዓል የራሱ የሆነ ድባብ መኖር ነው የምንመለከተው። እዚህ ጋር አንድ ያስገረመኝ ነገር አለ። ብዙ ብዙ ጊዜ የጉሊቶች ላይ ወይም አዲስ አበባ ላይ የማይገኝ ነገር አንድ ነገር ብቻ ሲል አሳያችሁ። እቺ ነገር እቺ ኩበት፣ አዎ ኩበት ብዙ ጊዜ አዲስ አበባ ላይ እንደ ልብ የሚገኝ ነገር አይደለም። አሁን ያው ዘመናዊ አሰራር ዳቦም ሲደፋ በዘመናዊ ኤሌክትሪክ መድፊያ ነው የሚደፋው። ግን የየረር ጉልት ታሪካዊ ነች በጣም። ይኸው ኩበትም አላት። ታሪኳን አልተወችም፣ ትዝታዋንም አልተወችም ማለት ነው። ኩበት ከየረር ጉልት አዎ፣ በጣም ታሪካዊ ነች። ታሪክ ባለ ስንት ነው ይሄ? አንዱ መደብ ስንት ነው ዋጋ? 10 ብር። በጣም ቆንጆ ነው። በጣም ቆንጆ። ገበያው እንዴት ነው? ጥሩ ነው። አዎ ይሄ ነው በአብዛኛው የኩበት ቅርጽ ይሄ ነው። የድሮ ጥፍጥፍ አይደለ? ጥፍጥፍ ነው የሚባለው። አዎ፣ በጭድም እቺኛዋ ኩበት፣ አሃ፣ እቺ ጥፍጥፍ፣ እቺ ኩበት። መልካም እንግዲህ ጉሊቶች እንደዚህ ናቸው። የተለየ ነገርን በውስጣቸው የመያዝ ትልቅ ችሎታ አላቸው ማለት ነው። በጉሊቶች ውስጥ በትልልቅ ገበያ ውስጥ የማይገኙ በጣም ጠቃሚ የሆኑ ነገሮች ይገኛሉ ማለት ነው። የየረርን ጉልት በስሷ አይተናታል። በነገራችን ላይ አሁን ይህንን ወደዚህ ቀረጻ ከመምጣት በፊት ባለቤቴ ልካኝ ነበር። እኔ እንዳልኳቸው ሰሚት ኮንዶሚኒየም ነው የምኖረውና መንገዴ ነው። ምንድን ነበር የተላኩት? የጉልባን እህል ገዝተና ተብዬ ነበር እና ከዚች ከየረር ጉልት ነው ገዝቼ የሄድኩት እና እኛ ቤት አሁን ብትሄዱ ያለው ጉልባን ከዚቹ ከየረር ጉልት የተገዛ ነው እና ይቺ የረር ጉልት በጣም መለኛ ናት። እንዳልኳችሁ የሌላት ነገር የለም። ቅመም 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 ነች የረር ጉልት። የረር ጉልት ቅመም ነች። መንገድ ይዘን ነበር፣ ይቅርታ እንጠይቃለን። የረር ጉሊትን ለቀን እየወጣን ነው። ሁሉ ነገር አለ፣ የሌለ የለም። በአይነት በአይነቱ በአይነት በአይነቱ አዲስ አበባ ውስጥ የሚገኙ ጉሊቶች ይሄ ነው የተለየ ነገራቸው። All in one ይለዋል ፈረንጅ አይደል? ሁሉ ነገር አለ በየአይነቱ።
ፋሲካ ሲደርስ ደግሞ ባመቱ ቅዳሜ ለእሑድ ነግቶ ሌሊቱ ዶሮ ተሰርቶ ቀርቦ ሌማቱ።
ያው ከገበያ መልስ ደግሞ ትንሽ ያው ሳኒታይዘር ያስፈልጋል ያስፈልጋል ያስፈልጋል። ገበያው ሲገባ ብዙ ነገር ስለሚነካካ ሳኒታይዘር እና ውሃ በሳሙና እንዲሁም ማስካችን ያው ትልቁ የደህንነታችን መሳሪያዎቻችን ናቸው። በአግባቡ ልንጠቀማቸው በጣም ያስፈልጋል። አሁን በቀጥታ ደግሞ የምንሄደው 24 ተብሎ የሚታወቀው ቦታ ነው። 24 ተብሎ የሚታወቀው ቦታ ያው በቀበሌው ይመስለኛል በዛ የተሰየመ ስፍራ ነው። ለእኛ ለቢሮአችን ቅርብ ነው። ይሄ አንበሳ ጋራዥን አልፈን አሁን ፊት ለፊት የምናየው 24 ነው። 24 ተብሎ የሚታወቀው ስፍራ ነው። 24 ማን ነው አሉኝ። ምን አንድ የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች ምን ያህል ጥላሁን ነው ብቻ እሱ እዚህ አካባቢ እሱ መሰለኝ፣ እርግጠኛ አይደለሁም። የዚህ አካባቢ ልጅ ነው አሉ። የሀራ ልጆች በጣም ይታወቃሉ። በፍቅርና በአራድነት የሚታወቁ ልጆች ናቸው የሀራ ልጆች። 24 ዘመድ ጥየቃ ልንሄድ ነው። ማን ይሆን ዘመዳችን? አቤት አቤት። በእርግጥ ቅድም ተናግሬያለሁ፣ ግን ቢሆንም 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 24 ማንን ነው የምንጠይቀው? እስቲ እኔ ልያዝሽ። አንቺ ነሽ ዘመዴ፣ አንቺ ነሽ ዘመዴ። 24 ማማ ልንጠይቅ ነው እንግዲህ። ቮልሷ ብዙ ስም አላት። የኢቢኤስ ጓደኞች ያወጡላት ማማ ይሏታል፣ ሀኒ ይሏታል፣ ወይዘሪት ይሏታል፣ ወይዘሮ ይሏታል። ኧረ ብዙ ነው እንዴ! ኧረ በጣም ስሟ ብዙ ነው። ስሟ በጣም ብዙ ነው። ይሄ 40 60 ተብሎ የሚታወቀው ይሄ የመገናኛ site 40 60 ይሄ ነው። አብዛኛው አልቋል። 40 60 ይሄ በዚህ በኩል የምናየው ይሄ የኋለኛው ቀን ይሄ የሰባተኛው ቀን አድቬንቲስት church ነው። የኋለኛው ቀን ቅዱሳን የኢየሱስ ክርስቶስ ቤተክርስቲያን ደስ ይለኛል። እኔ ድባቡ፣ ቤተክርስቲያኗ፣ አሰራሯ፣ ውስጡ ግቢው ያለው ጽዳት፣ አትክልቱ ቦታ ምናምን ደስ ይለኛል። አብያተ ክርስቲያናት እንደዚህ የእምነት ቦታዎች እንደዚህ ሲሆኑ በጣም ደስ ይላል። እኚህና ጋሼ ጋሼ እንኳን አደረሰዎት። ደህና ኖት ወይ? እንደምን አሉ? ሰላም ኖት? ያው እሳቸው ባለፈው አንድ የቮልስን ታሪክ በሰራን ጊዜ የቮልሷን አብዛኛውን የጥገናዋን ስራ በተለይ electrical የሆነውን የጥገና ስራ የሚሰሩት እሳቸው ናቸው። አሁን ቮልሷን ያለቀ ነው አይደለ? እውነት? አዎ። ኧረ እንግዲህ የምስራች መንገድ ላይ እየነገሩን ነው። ሞተር ሁሉ። እሺ ጋሼ፣ እሺ እሺ እሺ።
እንዳናስመልሰዎት ግን። እሺ እሺ እሺ። አዎ እሳቸው ናቸው እንግዲህ ብዙ የሞተሯን የቮልሷን ክፍል የሚሰሩት። አንድ አፍታ በቁማችን እናያትና ገቡ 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 ዘመድ ጥየቃ። Wow ማማ እዛ ጋ አለች። አዎ አዎ፣ ሰላም እንዴት ናችሁ? እግዚአብሔር ይመስገን። አማን ነው። أهلا وسهلا أهلا وسهلا፣ እንኳን አደረሳችሁ። እግዚአብሔር ይመስገን ሰላም ነው። ዴ ዴ ዴ ዴ ዴ ዴ ዴ አፖስቶ ነው አይደል እንዴ እባክህ? Wow ማማችት wow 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 wow! እንግዲህ ቦርሳችንን አግኝተናታል። ቀደም ብዬ እንዳልኳችሁ ተመልካቾቼ በዓሉን ስናስብ እግረ መንገድም ደግሞ ከዓይናችን የራቀችውን ከእናንተ በተለይ ከተመልካቾች በጣም የራቀችውን እኔም በጣም የናፈቀችኝ ቦርሳችን ልንጠይቃት ነው የመጣ ነው። ቀለም ተቀብታለች። በጣም surprise ስለሚሆን አንድ ሌላ ጊዜ መተን በደንብ እንቀርጻታለን ስታልቅ ማለት ነው። በደንብ ስታልቅ። አሁን ግን እሷ ራሷ እንደኔ ማስክ ያደረገች አይመስላችሁም? ይኸው ማማ ማስክ አድርጋለች። ቀለሟ ተቀይረዋል። እንግዲህ ሌላ ጊዜ በደንብ ስታልቅ ነው። በደንብ ስታልቅ ሁሉ ነገር ሲጠናቀቅ ቆንጆ አድርገን እንሰራለን። ጋሽ ኃይሉ እንዴት እየሆነች ነው? አዎ በለው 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 ቆንጆ ሆናለች። ልዩ ነው ልዩ ነው ልዩ ነው። አዎ እሺ። አዎ አሃ ሞተሯ ሁሉ ገብቶላታል። በጣም ልዩ ነው። በጣም ልዩ ነው ጋሼ፣ በጣም ልዩ ነው። ማማን እንግዲህ ይህን ያህል ጠይቀናታል። ጋሽ ኃይሉ ወንድማችን ትልልቁን ይሄንን ቮልስ እዚህ ለማድረስ አዎ የቀለሙ ስራ የምን ስራ በጣም ከባድ ነው። እነዛን ሁሉ ታሪካዊ ነገሮች እናስቀምጣቸዋለን። ስለዚህ ስታልቅ አዎ የውስጡ ስራ ነው የሚቀረው። ግን በጣም ደስ ያለችኝ ማስኳን አዎ በቃ ማስኳ አዎ ቦርሷም እንደኛ ማስክ ተሸፍናለች። ኩንዴ አዎ በጣም ጥሩ ነው። እንግዲህ ይህን ያህል ካየናት ወደ ገበያችን እንመለስና ያለቀች ጊዜ surprise ይኖረናል ማለት ነው። በደንብ አድርገን ለእናንተ ለተመልካቾች እናደርሳለን። አሁን በቀጥታ ወደ ገበያችን እንመለስ። ጋሽ ኃይሉ ማን ነበረ? ይቅርታ ገዝሽ እና ጋሼ ደግሞ የሉም መሰለኝ ዛሬ። መልካም መልካም። እንግዲህ ሌላ ጊዜ መተን በደንብ እንመርቃታለን። በቃ ቦርሳችን እንግዲህ እቺ አዎ ይዘናት የምንዞረው ለዛ ነው። እቺ ማማ አለች፣ ትንሿ ማማ እያለቀች ነው ያቺ አዲሷ ቦርሳችን። ሌላ ጊዜ መተን በደንብ ቀርጸናት ለእናንተ እናሳያለን ማለት ነው። እኛም ከእናንተ ማይን ርቃለች፣ ከእኛም በጣም ርቃለች። በጣም ናፍቃኛለች። በነገራችን ላይ ቦርሳችንን ይሄን ያህል ከጠየቅናት ዘንዳ ወደ አጎዛ ገበያ ነው አሁን ወስዳችሁ 22 እናቀናለን። አብረን ቆይ።
ፋሲካ ሲደርስ ደግሞ ባመቱ ቅዳሜ ለእሑድ ነግቶ ሌሊቱ።
ተመልሰናል ተመልካቾች። የበዓል ዋዜማ ልዩ የትዝታችን ፕሮግራም እንደቀጠለ ነው። እንግዲህ አዲስ አበባ ውስጥ የሚገኙ ጉሊቶችን እያየን ነው። ከእረፍት በፊት አንድ ጉልትና ዘመድ ጥየቃ ብለን ቦርሳችንን ጋራጅ ጎራ ብለን ነበር። አሁን ደግሞ ማሳያችሁ በዚህ በሾላ ገበያ በኩል ነው የምንሄደው። በእርግጥ ሾላ ገበያ አይደለም የምወስዳችሁ። ለምን በሉኝ። ለምን ማለት ጥሩ ነው አንዳንዴ። እንዳልኳችሁ ጉሊቶችን ነው የምናየው ብለናል። ሾላ ገበያ ትልቅ ነው፣ በጣም ትልቅ ነው። እንደውም ብዙ ሰዎች እዚያ አካባቢ ያሉ ሰዎች መርካቶ ለምኔ እያሉት ነው የሾላ ገበያን ከትልቅነቱ ካለው ስራ አንጻር መርካቶ ለምኔ እየተባለ ነው ሾላ ገበያ። ስለዚህ ጉሊቶችን ስለሆነ እያየን ያለ ነው። ሾላ ገበያ ትልቅ ስለሆነ እሱን አላሳያችሁም። ግን በሾላ ገበያ መንገድ አድርገን ወዴት ነው የምንሄደው? ወደ 22 ጋር የድሮ ፕላዛ ሆቴል ጋር አንድ የድሮ ጉሊት አለች። አቤት እሷ ጉሊት እዛ ነው መወስዳችሁ። ምን ተብላ ትጠራለች መሰላችሁ? ስያሜዋ አጎዛ ገበያ ትባላለች። አጎዛ። አቤት እንግዲህ እኔ ካየኋት ረጅም ጊዜ ነው። እዛ አካባቢ ኖር ነበርና አጎዛ ገበያ ካየኋት ረጅም ጊዜ ነው። አሁን ትኑር አትኑር አላውቅም። ያው ዝናቡም እንግዲህ እየዘነበ ነው። የእርጥብ ምልክት የመልካምነት ምልክት ከሆነ እሰየው እሰየው እሰየው፣ ኮሮናን ይዞልን ይጥፋ፣ አምላክ ቸሩን ያሰማን እያልን እንግዲህ መልካም መልካሙን ጥሩ ጥሩን እንመኛለን። ይሄ እንግዲህ ፊት ለፊት የሾላ ገበያው ነው። ይሄ አራት መንታ የሚባለው ወደዚህ ወደ መገናኛ የሚወስደው ነው። ወደ ቀኝ ከእናንተ ወደ ቀኝ መገናኛ የሚወስደው ነው። ፊት ለፊቱ ወደ እንግሊዝ ኤምባሲ ያስወጣል። አሁን እኛ ግራችንን ይዘን ነው የምንሄደው።
ቅድሚያ ነው፣ ቮልስ ቅድሚያ ናችሁ። አዎ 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 ማማ wow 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 wow! ከጋሼ ጋር ብዙ ጊዜ ትልልቅ ሰዎች ስለሆኑ የሚነዷት ቮልስን ደስ ይላል። የሆነ የራሷ የሆነ ውበት አላት። እሺ በነገራችን ላይ ቮልስ የሚነዳ ሰው ሳገኝ ልወቀውም አልወቀውም ሰላም እላለሁ ሁሌ። ድንበሯ ተብሎ የሚታወቀው ቦታ ነው። ፊት ለፊት ወደ 22 ማዞሪያ ተብሎ ወደሚታወቀው ስፍራ ነው የምንሄደው። አሁን 22 አደባባይ ተብሎ ወደሚታወቀው ስፍራ ደርሰናል። 22 አደባባይ 22 በነገራችን ላይ በአውቶቡሱ ቁጥር እኮ ነው የሰፈር የተሰየመው። 22 ቁጥር አውቶቡስ እዚህ ስለሆነ ያዞር የነበረው 22 ማዞሪያ ተብሎ የሚታወቀው በዛ ምክንያት ነው። ስለዚህ በአንበሳ አውቶቡስ ምክንያት እኮ የተሰየሙ ሰፈሮች አሉ። አንዱ 22 ነው። ሌላው ወደ 18 ማዞሪያ የሚባል አለ። 3 ቁጥር ማዞሪያ የሚባል አለ። 41 ኢየሱስ የሚባል አለ። ወደዛ ወደ ፈረንሳይ ለጋሲዮንና አንበሳ አውቶቡስ ለአዲስ አበባ ሰፈሮች ስያሜ ትልቅ ውለታም ውሏል። እግረ መንገዱን የዋዛ አይደለም አንበሳ አውቶቡስ። እሺ አሁን ፊት ለፊት አጎዛ ገበያን እናገኘዋለን። እችን ተሻግረን ይሄ ዘሪሁን አካባቢ ተብሎ የሚታወቀው ስፍራ ነው። ዘሪሁን ህንጻ ፈርሷል። ባለፈው ሳልቀርጻቸው የቆጩኝ ነገሮች በሚል ርዕስ ባዘጋጀሁት ፕሮግራም ላይ ዘሪሁን ህንጻን የተወሰነ አይተነው ነበረ። ይሄ ማለት ነው ፈርሷል እና ግን አካባቢው ዘሪሁን ህንጻ ነው ተብሎ የሚታወቀው። እንደሰማሁት ግን የዘሪሁን ህንጻ ባለቤቶች ናቸው ራሳቸው ናቸው ለካ አፍርሰው ራሳቸው ትልቅ ህንጻ ለመስራት እንዳፈረሱት ሰምቻለሁ። ይሄ በጣም መልካም ዜና ነው። ግን የዘሪሁን ህንጻን ስም እግረ መንገድ በምን ይተኩታል ብዬም አስባለሁ። ምናልባት የዘሪሁን ህንጻ መታሰቢያ ይሉት ይሆን? እስቲ አብረን የምናየው ይሆናል። ለማንኛውም ይህ አካባቢ ዘሪሁን ህንጻ ተብሎ የሚታወቀው ነው። እነዚህ እነ ካፒታል ሆቴል፣ የህዳሴ ግድብ ልባችንም እዚሁ ነው ያለው። የኢትዮጵያ የውሃ ሚኒስቴር እዚሁ ነው ያለው። አሁን ወደ ኡራኤል በሚወስደው መንገድ ላይ ነን። አዎ በዚሽ ጋር ነው የምናገኛት ፊት ለፊት እቺ ይሄ ዋና ዋሪት፣ ይሄ ንግስተ ሳባ ሆቴል፣ ይሄ የድሮ ፕላዛ ሆቴል ተብሎ የሚታወቀው ይሄኛው ነው የድሮ። ያኛው ሌክስ ፕላዛ ነው አሁን ስሙ እየገነነ የመጣው ላይ የምናገኘው ትልቁ ነው። ግን ይቺ የድሮ ፕላዛ ሆቴል ይቺ ነች። እና ይቺ ፕላዛ ሆቴል በነገራችን ላይ በጣም ታሪካዊ ነች። በተለይ የዓለም ዋንጫ እግር ኳስ በሚደረግበት ጊዜ ቴሌቪዥን ስለነበረ ከቀድሞ ጊዜ ጀምሮ የስፖርት አፍቃሪዎች የዓለም ዋንጫን ያዩባት የነበረች በጣም ታሪካዊ በጣም ቁም ነገረኛ ቤት ነች። ፕላዛ ሆቴል የድሮ ፕላዛ በመባል ነው የምትታወቀው። እንግዲህ ይኸውና አጎዛ ገበያ የሚባለው በጣም እየዘነበ ነው፣ ግን በዛች በብረቷ ድልድይ አድርጎ የሚታየው ሰፈር በሙሉ ይሄ ቆርቆሮ ቤቱ የምታዩት ነው አጎዛ ገበያ ተብሎ የሚታወቀው። ቀድሞ ግን እኔም የማውቀው ምናልባት ከ5 ዓመት በፊት ቁጭ ቁጭ ተብሎ እንደ ጉሊት ይነግዱበት ነበር። አሁን በዚህ መልክ ከፍ ብሏል ማለት ነው ደረጃ። አጎዛ ገበያ ይሄ ነው እንግዲህ ብዙም ከማይታወቁ ገበያዎች አንዱ አጎዛ ይሄ ነው። በድልድዩ ተሻግረው ነው። ለማንኛውም እንግዲህ ይሄን ያህል ካየን ወደ ሌሎቹ ገበያዎች እናልፋለን። አጎዛ ገበያ እንግዲህ የአጎዛ ገበያን ዝናብ እየዘነበ ስለሆነ በጣም ከባድ ዝናብ ነው፣ ለመቅረጽ አልተመቸንም፣ ይቅርታ እንጠይቃለን። ግን በተቻለ መጠን የተወሰነ ነገር ስዕል እንድትይዙ ነው። አዲስ አበባ ላይ በዓል ሲነሳ ገበያዎች ደግሞ በጣም ትልልቅ ዋጋ አላቸው። ትልልቅ ገበያዎች ናቸው ብዙ ጊዜ በሚዲያ የምንሰማቸው። ቅድም ያየነው የየረር ጉሊት አንዱ ነው፣ ብዙም የማይታወቅ ነው፣ ግን ብዙ ነገር ያለው ነው በውስጡ። ሁለተኛው ይሄ አሁን ያየነው የአጎዛ ገበያ ነው። አጎዛ እንግዲህ አጎዛ ማውቀው ይሄ እረኞች የሚለብሱት ልብስ እንደሆነ ነው የማውቀው። አጎዛ እንግዲህ ምናልባት ከስያሜ የመጣው ስገምት ነው፣ ይሄ እኔ ግምት ነው፣ ምንም ጥናት አላደረኩም፣ ጥናት ማድረግ አለብኝ። ግን ስገምት ምናልባት እዚህ አካባቢ ወይ እዚህ ገበያ ላይ የአጎዛ ገበያ ስለነበረ ያንን ስያሜ ያገኘ ይመስለኛል። ይሄ የልብሱ ማለት ነው አጎዛ ተብሎ የሚታወቀው ለዛ ይመስለኛል። እንግዲህ እንዳልኳቸው 22 አካባቢ የድሮዋ ፕላዛ ሆቴል ፊት ለፊት ወይም ደግሞ ኡራኤል ቤተክርስቲያን ፊት ለፊት የሚገኝ ገበያ ነው። አጎዛ ገበያ እኔ እንደ ጉሊት ሆኖ ነበር የማውቀው። አሁን ቆርቆሮ ተደርጎበት በጥሩ ሁኔታ ሰርተውታል። መልካም ነገር ነውና በየአካባቢያችን ያሉትን ጉሊቶች ማወቃችን ትልልቅ ገበያዎች ጋር የማናገኛቸውን ነገሮች በሰፈር ውስጥ ባሉ ትንንሽ ጉሊቶች ውስጥ እንደምናገኛቸው እግረ መንገድ ለመጠቆም ነው። የበዓል ሽታውንም የአውደ ዓመት ሽታውንም እግረ መንገድ አብረን እንቋደስ ዘንድ ነው። መልካም።
ፋሲካ ሲደርስ ደግሞ ባመቱ ቅዳሜ ለእሑድ ነግቶ ሌሊቱ።
ያው ካዛንችስን እያቋረጥን ነው የምንገኘው። አቤት ካዛንችስ፣ ካዛ ኢንችስ። ካዛንችስ ትርጉሙን ባለፈው ስንሰራ ለማስታወስ ያህል ካዛ ኢንችስ ነው እና ኢንችስ ካዛ መኖሪያ ነው፣ ሰፈር ነው። ኢንችስ ደግሞ abbreviation ነው። IN ምናምን እያለ CH እያለ የሚወርድ ነው። እና abbreviation ኑ ምንድነው ትርጉሙ በጣሊያንኛ የመንግስት ሰራተኞች መኖሪያ ሰፈር ማለት ነው። እነዚህ ቤቶች ናቸው። አሁን ይሄ የኪቢያድ የካዛንቺሱ ኪቢያድ ይሄ ማለት ነው። ምናልባት አየት ብታደርጉት ደስ ይለኛል። ካዛንቺስ የሚገኘው የኢትዮጵያ የኪራይ ቤቶች አስተዳደር ድርጅት እንደውም ዋናው ቢሮ የነበረ ከዛ በኋላ ነው የተለያየ ቦታ ሄደው እነዚህ ቤቶች ናቸው። እንግዲህ ካዛ ኢንችስ የሰራተኛው መኖሪያ አሁንም አዎ በፌዴራል ቤቶች ኮርፖሬሽን የቅርንጫፍ 3 ጽህፈት ቤት እነዚህ ቤቶች ናቸው በሙሉ ካዛንቺስን ግራ ቀኝ የነበሩት የዚህ አይነት ቤቶች ናቸውና ጣሊያን ለመንግስት ሰራተኞች የሰራቸው ሰፈሮች ናቸው። ካዛ ኢንችስ የታዲያ የካዛንቺስ ልጆች አቤት አቆላምጦች ተራ ካዛ ብላንካ ነው የሚለዋት ሰፈራቸውን። እቹት ይሄ ቶታል አቤት ይሄ ጥላሁን ገሰሰ እኮ የዘፈነበት ቶታል ነው። ይሄ አዎ ጥላሁን ገሰሰ የዘፈነበት ነው። ጥላሁን ገሰሰ ፈልጌ አስፈልጌ የሚባለው ማለት ነው። አዎ ካዛ ኢንችስ ፈልጌ አስፈልጌ፣ አዎ ፈልጌ አስፈልጌ በጥላሁን ገሰሰ ዘፈን የወጣ ካፌ ነው። ፈልጌ አስፈልጌ ያን ሰሞን፣ ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት ሲል የዘፈነው ጥልሽ ካዛንቺስን የሚያቋርጥ የነበረው እዚህ አካባቢ ነው። እነዚህ ትልልቅ ሆቴሎች የነበሩበት ስፍራ ነው። አቤት ካዛንቺስ፣ አቤት ካዛንቺስ ተቀይራለች፣ አቦ ተቀይራለች በጣም። እነተረፉ የሚል ርዕስ ይዣለሁ በትዝታችን። እነተረፉ ምንድን ናቸው? በየቦታው ለልማት ቤቶች ሲፈርሱ በተለያየ አጋጣሚ የፈረሱ ቤቶች አሉ፣ የቀሩ ቤቶች አሉ። እንደ ድሎ ነው ሰው እነሱን እነተረፉ ብለን እንሰራቸዋለን አንድ ቀን። እድሜና ጤናውን ይስጠን። አሁንም ወስዳችሁ ከቤተ መንግስቱ ጀርባ ይሄም ወደ ላይ ወደ ቤተ መንግስቱ የሚሄድ ነው በመናኸሪያ በካዛንቺስ መናኸሪያ። አሁን ግን የፊት ለፊት የምንሄደው ወደ አንድ ገበያ ቦታ ነው የምወስዳችሁ። ይሄ ገበያ ቦታም ብዙ አይታወቅም። አዋሬ ገበያ ነው አሁን የምንሄደው። ያው ወደ አዋሬ ገበያ ነው የምንሄደው። እሺ እንግዲህ አሁን አዋሬ ገበያን ልናይ ነው። አዋሬ ገበያም ያው እንደ ጉሊት አይነት ገበያ ነው። በጣም እዚህ አካባቢ ግን በጣም በጣም የሚታወቅ ገበያ ነው። የአዋሬ ትዝታን ስንሰራ እንደ መስቀልን ነው ጥምቀትን መስቀልን ነው መሰለኝ። አዎ መስቀልን ከአዋሬ ልጆች ጋር የሚል ፕሮግራም ስንሰራ ገበያውን በተወሰነ መልኩ በጣም በጥቂቱ አይተነዋል። ዛሬ ደግሞ እስቲ ባለው መልኩ በቻልነው መጠን አዋሬን ገበያ እናየዋለን። ይሄው አዋሬ ተብሎ የሚታወቀው መግቢያው ይሄ ነው። እንግዲህ ብዙ በሮች አሉ። በእርግጥ በቤተ መንግስቱ ጀርባ ያለ ሰፈር ነው። የአራት ኪሎ ቤተ መንግስት ማለት ነው። በቀድሞ ጊዜ እንግዲህ የቤተ መንግስት ሰዎች ይኖሩበት የነበረ ስፍራ በመሆኑ ብዙ ታሪክ ያለው ስፍራ ነው። አዋሬ ገበያ ሊታይ ነው። እነዚህ አቤት ቆይ ግንብ መደዳ ይባላሉ እነዚህ ቤቶች። አዋሬ ላይ ግንብ መደዳ ተብሎ ነው የሚታወቁት። ግንብ መደዳ ያው በሙሉ አንድ አይነት ቤቶች ናቸው። አሁን ያው ፍስክ ጾም ይሄንን ፕሮግራም የምንቀርጸው ሐሙስ ስለሆነ ብዙ ሰው የለም ጾም ስለሆነ እንጂ እቺ ግንብ መደዳ በነገራችን ላይ ናዝሬትም አለ አይደል? አዳማ ግንብ ገበያ sorry፣ ናዝሬት ላይ ያለው አዳማ ናዝሬት ግንብ ገበያ ተብሎ የሚታወቀው ነው። እቺ የአዋሬ ዋናዋ አደባባይ ናት። ጀርመን አደባባይ ተብላ ትታወቃለች። ጀርመኖች የሰሯት አደባባይ ስለሆነች መሰለኝ ጀርመን አደባባይ ተብላ ትታወቃለች። ይኸው እና እንግዲህ አዋሬ ገበያ ከዚህ ነው።
የአዋሬ ገበያ አዎ፣ እችትና አዋሬ ገበያ አቤት! አሁን ዝናብ ስለሆነ ቀዝቀዝ ብላለች ሰው። አዋሬ ገበያ እች ነች። አዋሬ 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 አዋሬ። አዎ ይኸውልህ፣ አቤት ይኸው ለበዓል እንደዚህ እንደዚህ አይነት ነገር ደስ ይላሉ እኮ፣ እንትን ነገሩ ምናምን ምናምን ደስ ይላሉ በጣም። አዎ፣ እሺ፣ አዎ፣ ሰላም በሉ፣ ሰላም በሉ አዋሬዎች፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? አዋሬ ገበያን እያየን ነው እንግዲህ። ከመንገድ በታችና ከመንገድ በላይ አሉ። በሁለቱም መልክ አለ ሱቁ። እዚህ ጋር ነው መግቢያዋ የአዋሬ ገበያ። ወደ ውስጥ መግቢያ አላት። እቺን አዎ፣ እቺትና መግቢያዋ እቺ ነች መግቢያዋ። አዋሬ ገበያ በነገራችን ላይ ግጥም ሁሉ ተገጥሞለታል ይባላል። አዋሬ ገበያ አጎዛን ገበያ ገበያ ብለሽው፣ መርካቶን ገበያ ገበያ ብለሽው፣ የቆንጆን መፈንጫ አዋሬን ባየሽው ብለው የአዋሬ ገበያ አካባቢ ሰዎች ስለ አዋሬ ገበያ ግጥም እንደገጠሙ ይሰማል። እንግዲህ አዋሬ ገበያ እንዳልኳችሁ ከመንገድ ወዲያም የፊት ለፊት ያለውም በሙሉ አዋሬ ገበያ ነው የሚባለው። ከመንገድ በታችም ያለው ወደ ውስጥ ትንሽ ለማየት እንሞክራለን። እሱም አዋሬ ገበያ ነው የሚባለው። እና እነዚህ እንግዲህ ትንንሽ የሚመስሉ ገበያዎች አዲስ አበባ ላይ የትልልቆቹ ገበያዎች መጋቢ ቢመስሉም ግን ትልልቆቹ ገበያዎች እነ መርካቶን እነ ጣና ገበያን ወይ ደግሞ እነ ሾላን የመሳሰሉ ትልልቅ ገበያዎች የሚይዙትን አይነት በአይነትም ብዙ ነገር እንደሚይዙ ይነገራል። ስለዚህ ጉሊቶች በተለይ በዓል በሚኖርበት ጊዜ፣ በዓል በሚመጣበት ጊዜ ትንንሽ በየሰፈሩ ያሉ ጉሊት መሳይ ገበያዎች ትልቅ ዋጋ እንዳላቸው፣ ውበትም ክብርም ትዝታም እንዳላቸው ይነገራል። ቅድም ለምሳሌ አንዱን ኩበት ብዙ ቦታ በአዲስ አበባ ላይ ኩበት እኔ አይቼ አላውቅም። ለመጀመሪያ ጊዜ ነው ያየሁት። ስለዚህ እነዚህ ትንንሽ ጉሊቶች ኩበት የሚይዛሉ፣ የማይዙት ነገር የለም። ከቅመማ ቅመም ጀምሮ ምኑ ከቄጤማው ምኑ ምኑ ጀምሮ የበዓልን ድባብ የሚያመጡ ናቸው ማለት ነው። ስለሆነም አዲስ አበባ ውስጥ ካሉ የበዓል ድባብ ካላቸው ገበያዎች አንዱ አዋሬ ገበያ ነው ማለት ነው። አጎዛን ገበያ ገበያ ብለሽው፣ መርካቶን ገበያ ገበያ ብለሽው፣ የቆንጆን መፈንጫ አዋሬን ባየሽው ይላል። እንግዲህ አዋሬ ገበያ የተገጠመለት ግጥም ነው። አሁን ዝናብ ስለዘነበ ሙቀቱን ወይም ደግሞ ግርግሩን ብዙም አላገኘ ነው። ለማንኛውም አዋሬ ገበያን በጥቂቱ አብረን እናየው ዘንድ ጋበዝኳችሁ። ብርሃኑ ሰሙ የሚባል ጋዜጠኛ አንድ መጽሐፍ ጽፎ ነበረ። ከእንጦጦ ሐሙስ ገበያ እስከ መርካቶ ይላል ርዕሱ። በዛ መጽሐፍም ላይ ፒያሳ የሚገኘው የቀድሞው አራዳ ገበያ ተብሎ የሚታወቀው ስፍራ በጣም ገናን ነበር፣ እነ መርካቶ ኢንዲጂኖ ከመመስረታቸው በፊት ማለት ነው። ለማንኛውም በዓል ሲመጣ፣ በዓል ሲታወስ ትልልቆቹ ገበያዎች ብቻ ሳይሆን በየሰፈሩ ያሉ መጠናቸው አነስተኛ የሆኑ ጉልቶችና ዛሬ የተመለከትናቸው አይነት ትንንሽ ገበያዎችም የበዓል ድምቀት ናቸው። ማንኛውም ማህበረሰብ የሚፈልገውን ነገር በቀላሉ የሚያገኝባቸው ስፍራዎች ናቸው። ነገር ግን በሚዲያ ብዙ ሲታዩ አንሰማምና ለዛ ነው ጉሊቶች ላይ ትኩረት ያደረግነው። እንግዲህ ከፕሮግራማችን መጀመሪያ ጀምረን አሁን እስካየነው እስከ አዋሬ ገበያ ድረስ በሸገር ውስጥ የሚገኙ የተለያዩ ገበያዎችን ለማየት ሞክረናል። ትዝታችን በኢቢኤስ ልዩ የበዓል ፕሮግራሙ ይህንን ይመስል ነበር። ለክርስትና እምነት ተከታዮች በሙሉ መልካም የትንሣኤ በዓል እንመኛለን። ሀገር ቤትም ውጭ ላላችሁ ሁሉ ሰላም ትሆኑ ዘንድ እንጸልያለን። ዓለማችንን ሀገራችንን እግዚአብሔር ሰላም ያድርግልን። አሜን።
ፋሲካ ሲደርስ ደግሞ ባመቱ ቅዳሜ ለእሑድ ነግቶ ሌሊቱ ዶሮ ተሰርቶ ቀርቦ ሌማቱ ጠላው ባንኮራ ከነገፈቱ አረቄ ዳቦ በቡላ አክፋይ የያቅሙን ይዞ ወዳጅ ቤት ሲታይ ከጎረቤት ጋር በመጠራራ። ውብ አይናማ ከእግር እስከ ራሷ